የምናነሳው። የመጀመሪያው ርዕስ የሚሆነው ጽናት ነው። ብዙዎች በቤተ ክርስቲያን ሕይወት አገልግሎት እንጀምራለን። በጀመርነው አገልግሎት ወይም ደግሞ በጀመርነው ክርስትና ጸንተን ለመኖር ብዙ ውጣ ውረዶች ያጋጥሙናል። ጽናት ራሱ ምንድን ነው?
ጽናት ማለት በቆሙበት ዓላማ እስከ መጨረሻው መጓዝ፣ እስከ መጨረሻው ድረስ መጓዝ፣ በተለያዩ ፈተናዎች ተውጦ የጀመሩትን የዓላማ ጉዞ አለመተው ያመለክታል።
ከመጀመሪያው እስከ መጨረሻ ያለውን ጉዞ ማድረስ ነው። ጽናት ተጋድሎ ውስጡ እንዳለ ያመለክታል።
የጌታችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርት ጽኑዓን ናቸው፣ ጸንተዋል በዓላማቸው የሚባለው ለዚህ ነው። የተጠሩበትን ዓላማ እስከ መጨረሻው ድረስ በመፈጸማቸው ነው። ይሁዳ ከጽናቱ ወደኋላ ብሏል እና ወጥቷል ከመስመሩ። ከቅዱስ ጳውሎስ ደቀ መዛሙርት እነ ዴማስ ወጥተዋል ከመስመሩ። አሁን እነሱ አልጸኑም ነው የሚባለው፣ አልጸኑም ነው የሚባለው። የጸኑ የሚባሉት ግን እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ ሕይወታቸውን እንኳን አሳልፈው እስከ መስጠት ለጀመሩት ዓላማ በሮማ አደባባይ ላይ ቅዱስ ጴጥሮስ ቁልቁል ተዘቅዝቆ ነው የተሰቀለው። ቅዱስ ጳውሎስ በሰይፍ ተመትሮ ነው የሞተው። እንግዲህ ሕይወት የመጨረሻው የሕይወት ጥያቄ እንኳን ሲመጣ ለዛ ለጀመሩት የዓላማ ጉዞ ብለው ሕይወታቸውን አሳልፈው ሰጥተዋል እና እስከ መጨረሻው ድረስ በጀመሩት የዓላማ ጉዞ መሄድ በምንም መልኩ ሞት እንኳን ቢመጣ እስከ ሞት ድረስ የታመንኩን ይላልና ሞት እንኳን ቢመጣ ያንን ጉዞ አለመተውን ያመለክታል ጽናት የሚለው ቃል ማለት ነው።
እንግዲህ ጽናት ማለት በዓላማ መቆየት ማለት ነው ብለውናል። ምናልባት እኔ እዚህ ጋር አንድ ጥያቄ ላነሳ እችላለሁ። እንግዲያስ ዓላማችን ምንድን ነው? ጽናት ማለት በዓላማ መቆየት ማለት ከሆነ የክርስቲያን ዓላማው የክርስቲያን ግቡ ምን መሆን አለበት?
ይልቁንም በኦርቶዶክሳዊ የተዋሕዶ ቤተ ክርስቲያን የክርስትና ዓላማውና ግቡ ምድራዊ ሳይሆን ሰማያዊ ነው። የማናየውን ለማየት መብቃት ነው ግቡ።
ሰው መጨረስ አለበት የሚባለው ሲጀምር ነው። አሁን አንድ ሯጭ ሩጫውን ፈጸመ የሚባለው ሜዳ ውስጥ ገብቶ መጀመሪያ ደረጃ የሚተኮሰው ተተኩሶ ሩጫውን ሀ ብሎ ሲጀምር ነው። ካልጀመረ ግን ጀመረም ጨረሰም ለማለት ያስቸግራል። ሩጫ ሜዳ ውስጥ እስካልገባ ድረስ ማለት ነው። እና አንድ ክርስቲያንም ወደ ሜዳው መግባት አለበት የመጀመሪያው። አሁን ይሄ በዓላማ ጽኑ የሚባለው ሜዳ ውስጥ ለነበሩ ከሜዳው ለወጡ ሰዎች ሊሆን ይችላል። ጨርሶ ሜዳ ውስጥ ላልገባ ክርስትናውን ላልጀመረው ሰው መጽናትና አለመጽናት የሚለው ትርጉም ብዙም በውስጡ ላይኖር ይችላል፣ ትርጉሙም ላይገባው ይችላል።
በዚህ ጉዞ ውስጥ እንግዲህ ሁለት አበይት የሆኑ አካልን እናያለን፣ ነፍስንና ስጋን ማለት ነው። የሚታየው የሚዳሰሰውን ደግሞ ስጋዊ ሕይወትን የሚያካትት ማለት ነው። በመንፈሳዊ ሕይወታችን፣ በዘላለማዊ ሕይወታችን፣ በእምነታችን፣ በክርስትናችን የእግዚአብሔር ሕግ አለ፣ የቤተ ክርስቲያን ሕግ አለ። እምነታችንን የምናስፈጽምበት ማለት ነው። ረቂቁን ነገር የምንተገብርበት ማለት ነው። ይህንን ረቂቁን የምንተገብርበትን እግዚአብሔር በሕጎቹ አስቀምጦልናል፣ በስርዓቱ ተቀምጧል። ለምሳሌ ጾምን ብናይ፣ ጸሎትን ብናይ ይህንን ግብ ማዳረሻ የምንተገብርበት መንገድ ማለት ነው። አባቶቻችንን ብናይ ግቡን በሚገባ አሳይተውናል። ቅዱሳኑን እምነቱን የፈጸሙትን አባቶቻችን ስናይ እስከ መጨረሻው በመጽናት ክብር መንግስተ ሰማያት ከማግኘታቸው ፍሬያቸው ከሞቱም በኋላ እግዚአብሔር የሰጣቸውን ቃል ኪዳን እኛ ተጠቅመንበት መንግስቱን ክብሩን የምንወርስበት ሁሉ የሚያመላክት ነው ማለት ነው። ስለዚህ ግቡ ዓላማው ክርስትናው ምድራዊው ሳይሆን ሰማያዊውን የመውረስን የሚያመላክት ነው።
አንደኛው ለስጋ ሕይወቱ የሚያስፈልገውን ነገር ይዞ መጓዝ፣ ሁለተኛው ለነፍሱ ወይም ለመንፈሳዊ ሕይወቱ የሚያስፈልገውን ይዞ መጓዝ ናቸው። በስጋዊ ሕይወት የሚያስፈልጉ ነገሮች አሉ። አንድ ሰው ተወልዶ እስኪሞት ድረስ በስጋ ሕይወቱ ክርስቲያን እንደዛ ዓላማ ሊኖረው ይገባል። አሁን እናንተ ከመነሻችሁ እስከ መድረሻችሁ የመጣችሁበት የሕይወት ጉዞ አለ። መሆን የምትፈልጉት የምታስቡት አለ። እዛ ደረጃ ላይ ለመድረስ ፈጣሪን እየጠየቃችሁ ትጓዛላችሁ። ይሄ አንዱ የስጋ ዓላማ። ብዙ ጊዜ በስጋ ዓላማ ላይ ሰዎች ወደኋላ አይሉም፣ አይሰንፉም፣ ይበረታሉ።
ያን የሚፈልጉትን ለማግኘት ቤተሰብ ከኢትዮጵያ ለማምጣት፣ ኢትዮጵያ ቤት ለመስራት ወይም ደግሞ እዚህ ሀገር ትምህርታቸውን ጨርሰው ወደ ሀገር ቤት ለመግባት ይጣጣራሉ። እንደምታውቁት ኢትዮጵያ 8 ሰዓት እንኳን በውል አይሰራም። እዚህ ሀገር ግን 16 ሰዓት ሰዎች ይሰራሉ። እግራቸው እስኪቃጠል ድረስ ቆመው ይውላሉ። ስልክ እንኳን በመካከል የማያናግሩበት ሁኔታ ስልካቸውን switch off አድርገው ቀኑን ሙሉ ሲደክሙ ሲታዘዙ ይውላሉ። ይሄ አሁን በስጋ ሕይወታቸው ላሰቡት እዚህ ዳር ላይ መድረስ አለብኝ ብለው ላለሙት ጉዳይ የሚራወጡበት ጉዞ ነው። መንፈሳዊም ደግሞ ልክ እንዲያው ዓላማ ሊኖረን ይገባል። እዚህ ሀገር ድረስ በስጋ ሕይወታችን መጥተን ደክመን እንደምንጓዘው መንፈሳዊ ዓላማ ምንድን ነው ነው አሁን ጥያቄው። አስቀድማችሁ መንግስቱን ጽድቁን እሹ፣ ሌላ ሁሉ ይጨመርላችኋል፣ እንደ ዳረጎት ነው ተብሏል። የአንድ መንፈሳዊ ሰው ዓላማ መንግስተ ሰማያትን መውረስ ነው። ምክንያቱም እኛ እንደ materialist ኦች እዚህ ዓለም ላይ ተወልደን እዚሁ ኖረን እዚሁ እንሞታለን ብለን አናስብም። ስንሞት ሁሉም ነገር ቀረ ብለን አናስብም። ከሞት በኋላ ህይወት እንዳለ እናውቃለን። ሞቱ ያላችኋቸው ዘመዶች ካሏችሁ እነዚህ የሞቱ ሰዎች ከእናንተ ተለይተው መቃብር ገቡ እንጂ ሌላ ሁለተኛ ዓለም ላይ ለመኖር ሄደዋል። መንግስተ ሰማያት ገነት ሊገቡ ሄደዋል። ስለዚህ ስለ ሁለተኛው ዓለም መዘጋጀት ነው የመንፈሳዊ ህይወት ዓላማ። እዛኛው ዓለም ላይ ያለውን ነገር ማሰብ፣ ቀጥሎ የምንወርሰውን ነገር ማሰብ ነው የመንፈሳዊ ህይወት ዓላማ። ስለዚህ አንድ ሰው ሜዳ ውስጥ ይገባል የሚባለው በቃ ንስሐ ገብቼ ቆርቤ ጾሜ ጸሎት አርጌ ከእግዚአብሔር ታርቄ መንፈሳዊ ሆኜ መንግስተ ሰማያትን እወርሳለሁ ብሎ ማሰብ ሲጀምር ያን ጊዜ በዓላማ መጓዝ ጀመረ ይባላል። አንዳንዴ እኮ ቤተክርስቲያን ውስጥም ሆነን እኮ ይሄ ዓላማ ላይኖረን ይችላል። አንዳንድ ሰዎች ይመጣሉ በቤተክርስቲያን አንዳንዴም ሊያገለግሉ ተፍ ተፍ ሊሉም ይችላሉ። ግን ውስጣቸው የሚያገለግሉት ሰው እንዲያያቸው እንዲያመሰግናቸው፣ የሚመጸውቱት ከሰው ዘንድ ለመሞገስ እሱ ይሄን ያህል ብር ሰጥቷል ለመባል ከሆነ ገና ዓላማው አልገባቸውም። እግዚአብሔር መቼም በቤቱ መመላለሳቸውን አይቶ እንዲገባቸው ያደርጋል እንጂ ገና ናቸው ማለት ነው። አባቶች በየበረሃው በየፍርክታው ባህታውያን ገብተው ቅጠል እየበሉ የሚኖሩት እኮ ስለ ሁለተኛው ዓለም ስለሚያስቡ ነው። ጻድቁ አባታችን አቡነ ተክለ ሃይማኖት ያው እኔ ይሄኛውን በር ክፍት አድርጌ ወጥቻለሁ። በጣም በጥሩ ሁኔታ ላይ ነበሩ። የቤተሰባቸውን ሀብት ወርሰው ነበር። ግን ምንድን ያሉት? እኔ ይሄ ሀብት ምንም አይጠቅመኝም፣ ይሄንን ሀብት ትቼልህ በሬን ክፍት አድርጌ ወጥቻለሁ። እኔ ይሄኛውን በር ክፍት አድርጌልህ እንደወጣሁት አንተ ደግሞ የላይኛውን በር ክፈትልኝ፣ መንግስተ ሰማያትን ገነትን ከፍተት። ይሄ ነው ዓላማ ማለት። በምድር ያለውን ነገር ትቶ ስለ ላይኛው ዓለም ማሰብ።
በክርስትና ሕይወት ውስጥ በጣም በተጋድሎ የጸኑትን አባቶቻችን ሕይወት ስናይ እስከ መጨረሻው ድረስ ለመጽናት ሁሌ ራሳቸውን ጀማሪ አድርገው ነው የሚነግሩት። መጀመሪያ ጽናቱ የሚገለጽባቸው ባህሪያት ምንድን ናቸው በክርስትና ስንል፣ በእውነት ክርስትና በመናገር ብቻ አይደለም፣ በማወቅ ብቻ አይደለም፣ በመኖር ነው፣ በምግባር በመግለጽ ነው። እና ቅድም እንዳልኳችሁ መንፈሳዊውን እምነትን፣ ሃይማኖትን፣ እግዚአብሔርን በመያዝ ሕገ ቤተ ክርስቲያን ሕገ እግዚአብሔርን ለመፈጸም ዋናው አንዱ ጸሎት ነው። ጸሎት ከእግዚአብሔር ጋር መነጋገር ነው አይደለም? ከእግዚአብሔር እንዲፈጽምልን እንዲያደርግልን የምንጠይቃቸው ጥያቄዎች አሉ። ይሄ በቀደሙት አባቶቻችን በውዳሴ ማርያሙ፣ በመዝሙረ ዳዊቱ በተለያየ መልኩ በቀን ስንት ጊዜ ጸሎት ማድረስ እንዳለብን እነዚህ ሁሉ ተቀምጠዋል። የሚገርመው እኮ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን እጅግ እንቁ ሆና ሰይጣንም በጣም የሚፈታተነውና እነዚህን ክርስቲያኖች በዚህ ተጋድሎ ፈተና የሚያመጣባቸው ጽናታቸውን ለማቋረጥ መንገዱን እነዛ የጸኑ አባቶቻችን ያስቀመጡት ነው እና በጽናት ያሉ ሰዎች የሚታወቅላቸው ሙሉ ሰላም አላቸው። የዚህ ዓለም ፈተና ቢመጣባቸውም ከበድ ያለ ነገር መጣ ቢባልም መጀመሪያ ከእግዚአብሔር ጋር መወሰንን ይመርጣሉ።
ችግራችን ከመጽሐፍ ቅዱስ ጋር ያለን ተዛምዶ፣ ከቅዱሳት መጽሐፍት ጋር ያለን ተዛምዶ ያን ያህል ነው፣ አናሳ ነው። እንደ አቃዠን ነው መጽሐፍ ቅዱስ ራስጌያችን የምናደርገው እንጂ ስንቶቻችንን የምናውቀው? ሌላው ቀርቶ እኮ ቤተክርስቲያን ውስጥ እኮ 10 ዓመት ተቀምጦም አንድ ሰው የመጽሐፍ ቅዱስ እውቀቱ ሰንበት ትምህርት ቤት ውስጥም ሆኖ በጣም አናሳ የሚሆንበት ጊዜ አለ። ስለዚህ ስብከቶችን መከታተል፣ ኢንተርኔት ላይ ገብታችሁ ስብከቶችን መስማት፣ መጽሐፍትን ማንበብ፣ መጀመሪያ እውቀታችሁን ማዳበር፣ ክፉና ደጉን መለየት፣ እግዚአብሔር ምን ይወዳል የሚለውን ያ ጥሩ ነገር ሲኖራችሁ በቃ ሶፍትዌሩ እዚህ ውስጥ አለ። የሆነ መጥፎ ነገር ሲመጣ አይ ይሄ ከእግዚአብሔር ሕግ አንጻር አይፈቀድም፣ ይሄ ልክ አይደለም። አንዳንድ ሰው እኔ ሙሉ አይደለሁም፣ እውቀት የለኝም፣ መስፈርቱን ላውቅ አልችልም፣ ቀዘቀዝኩም ሞቅኩም ለማለት አልችልም፣ በዚህ ሰዓት አሁን ባለኝ ደረጃ ምን ልሁን የሚል ሰው ደግሞ ሊነሳ ይችላል።
ካልተማርኩኝ እንዴት ልወቀው የሚል ሰው እስክትማሩ ድረስ ትልቁና የመጀመሪያው ዋናው መፍትሄ ምንድን ነው? ከካህናችሁ ጋር መነጋገር፣ በምክረ ካህን በፈቃደ ካህን መጓዝ። ግን በየ6 ወሩ እየሄድን check up፣ እንዴት ነው ኮሌስትሮል፣ እንዴት ነው የልቤ ሁኔታ፣ እንዴት ነው ሳምባዬ፣ እንዴት ነው ኩላሊቴ፣ ይሄን ማጣራት የሚችል ሰው ገና ችግሩ መነሻው ላይ ይደርስበታል። አንድ ያለ በሽታ ጀምሮሃል፣ ቶሎ ታከመው ይወገድልሃል ይባላል ማለት ነው። ልክ እንደዚሁ እንደ ሐኪም ካህኑ ጋር በየጊዜው መገናኘት፣ አባቴ ሰሞኑን እንደዚህ አድርጌያለሁ፣ ምን ይጠበቃል ከኔ? ጾሙን እንዲህ እየጾምኩ ነው፣ ልክ ነኝ ወይ? ጸሎት ማታና ጠዋት ይህን ጸሎት አረጋለሁ፣ የማላረገው ነገር ካለ ደግሞ የምጨምረው ይንገሩኝ። እኔ ውዳሴ ማርያም ደግማለሁ፣ ምን ልጨምር? ዳዊት ልጨምርበት? ያለኝ ሰዓት ይሄ ነው። ከካህን ጋር ጥብቅ የሆነ ግንኙነት ከንስሐ አባታችን ጋር ካለን እኛ ውስጥ አሁን እናዳብረዋለን። አንድ 5 ዓመት ከአባታችሁ ጋር በደንብ ከተነጋገራችሁ ከ5 ዓመት በኋላ በወር በወር የምታገኙትን ካህን በ6 ወር እንኳን ብታገኙት ሶፍትዌሩ እናንተ ውስጥ ስላለ ራሳችሁን መምራት ትችላላችሁ። ካህኑን በ6 ወር እንደዚህ እያገኛችሁ ግን ክፉና ደጉን እስከዛ መለየት ትችላላችሁ ማለት ነው። ስለዚህ አንድ ሰው መጀመሪያ መማር እስኪማር ከካህኑ ጋር እየተነጋገረ ይሄ ነው መስፈርቱን የምናውቀው በዚህ መልኩ ነው እንጂ አሁን እዚህ ላይ ለምሳሌ ስለ ጾም ብናነሳ ስለ ጸሎት ስንቱን እንዘልቀዋለን። ይሄ ነው መስፈርቱ ብለን ሁሉንም ነገር ነግረናችሁ አንዘልቅም። ስትማሩ ግን በሂደት ታውቁታላችሁ። እስከዛው ካህኑን አማክረን በሉ። ሁለተኛው የጸኑ ሰዎች ድሮ ያስተማሩን ሰዎች ሳይጸኑ አይተን እንዴት አድርገን እንጽና የሚል አንድ ወንድማችን ያነሳው ጥያቄ አለ። በመጀመሪያ ደረጃ ሰይጣን 1000 ሰው ከሚፈታተን አንድ አገልጋይ መፈታተን ይወዳል። ለምን? እረኛው ሲመታ በጎቹ ምን ይሆናሉ ነው? ይበተናሉ ነው። ለሰይጣን ቀላሉ አቋራጭ መንገድ 1000 ምዕመናንን በየቤታቸው እያንኳኳ እየሄደ መከራ ከማብላት አንድ እነሱ የሚያዩትን ካህን፣ ሰባኪ፣ አገልጋይ እንደምንም ብሎ ተሟሙቶ መጣል ነው። እሱን ከጣለ ያ ሁሉ ሰው ተስፋ ይቆርጣል። ግን የሚገርመው ካህናቱ እኛ እዚህ ጋር ቆመን የምንነግራችሁ፣ ሰባኪው የሚነግራችሁ፣ ዘማሪው የሚዘምርላችሁ ማንን እንድትመለከቱ ነው? ወዴት እንድታዩ ነው? ወደ እግዚአብሔር እንድታዩ ነው። ሁልጊዜ ሰዎች ላይ ስንጠጋ ነው በሃይማኖት ላይ ያለን አቋም ችግር የሚፈጠርበት። ሃይማኖቷን ነው ማየት። ተዋህዶ ንጽሕት ሃይማኖት ናት፣ ርትዕት ሃይማኖት ናት፣ እንከን የሌላት፣ ሕጓ ፍጹም የሆነ፣ ከመላእክት ዓለም የወረደ የዜማ ስርዓት ያላት፣ እያንዳንዱ ሕግ ፍጹም የሆነች እምነት ናት። እንግዲህ ይቺን ቤተክርስቲያን ወክሎ የሚንቀሳቀስ ሰው አንዳንዴ በተባለው ነገር ሊጸና ይችላል፣ እግዚአብሔር ሊያጸናው ይችላል፣ እየጸለየ እየተማጸነ አንዳንዴ ሊወድቅ ይችላል። ወደቀ ማለት ግን የእናንተ አይን እሱ ጋር አይደለም። እንደውም መጸለይ ነው ከቻላችሁ ለዛ ሰው፣ እግዚአብሔር ሆይ ትናንት እኔን አበርትቶኝ ነበረ፣ ዛሬ ደግሞ ወድቆ አየዋለሁ፣ እኔ ከሱ ቀድሜ እገኛለሁኝ፣ እባክህን ሳንፈርድበት መጸለይ። እንመልሰው ይሆናል እኮ ወደ ቦታ ወደ ጽናቱ በእኛ ጸሎት እሱ ረስቷቸው ይሆናል። እናንተ ግን ቤታችሁ ስታለቅሱለት ትመልሱታላችሁ። ግን እሱን ትተን እኛ አይናችን ሁልጊዜ ማንን ነው መመልከት ያለበት? እግዚአብሔር። የጸናውን አስብ ነው የተባለ የጸኑትን ቅዱሳን ጻድቁ አባታችን አቡነ ተክለ ሃይማኖት እያሉ በልጅነታችን ሰንበት ትምህርት ቤት ያስተማረንን አንድ ሰው አይተን እንሰናከላለን እንዴ? ቅዱስ ጴጥሮስ እያለ፣ ቅዱስ ጳውሎስ እያለ፣ ሐዋርያት እያሉ፣ ሊቃውንት እያሉ፣ ስንት የምናያቸው በሕይወታቸው ጸንተው ያለፉ ገድላቸው ተቀምጦልን እያነበብን ያንን መጽናት ስንችል ድሮ ያስተማረን አንድ ሰው ወደቀ ብለን እንዴት የጸናውን ነው ማሰብ። ሁልጊዜ ወደ ጸኑት ተመልከቱ፣ ያኔ ነው የምትበረቱት።
ከዚሁ ጋር ጽናትን የሚያግዙ ነገሮች በስርዓት ከተቀመጡልን ጾም ነው። ለምሳሌ ያንን የጾሙን ሕይወት ካቋረጠ አንድ ሰው ፈተናው ይበረታበታል ማለት ነው። ያ ብቻ አይደለም። ፈተና በክርስትና ሕይወት ውስጥ ወጣኒነት አለ፣ ማዕከላዊነት አለ፣ ፍጹም ደረጃ አለ። በክርስትና ሕይወት ውስጥ ገነት መንግስተ ሰማያትን ክርስቲያን ይወርሳል በምንልበት ጊዜ ለመጽናት በቤተ ክርስቲያን በሚመላለሱ፣ ሕይወታቸውን የክርስትናውን የሕገ ቤተ ክርስቲያኑን ስርዓት ለመፈጸም ደፋ ቀና ከሚሉ ሰዎች ማለት ነው። ለምሳሌ በትዳር ሕይወታቸው ጸንተው በስጋው ደግሞ ተጋብተው በተክሊል ተወስነው ክርስትና ሕይወታቸውን በፍቅር በሰላም ለመምራት ተጋድሎ የሚፈጽሙት ሰዎች ላይ ፈተና ሊበዛ ይችላል። ፈተና ግን መብዛቱ ጽናትን እንዲያቆም ሊያደርገው የሚያስችል ሳይሆን መለያ ባህሪው ነው። እንዲህ አድርጎ ነው መውሰድ ያለበት። ፈተናው እስከ ሞት ድረስ ነው፣ ጌታ እስኪመጣ ድረስ ማለት ነው። ሁሌ አንድን ነገር በክርስትና ሕይወት ውስጥ ባገኘን ቁጥር ፈተናው እየጨመረ እየከበደ እየተወሳሰበ ነው የሚሄደው። ይሄ እንደ ፎርሙላ ማየት አለብን። ከግል ሕይወታችን፣ ከቤተሰብ ሕይወታችን፣ እንደገና ደግሞ በቤተ ክርስቲያንም ራሱ አንዳንዴ ይሄ የመንፈሳዊ ተጋድሎ ፈተናው ከውጪም ሰበብ አስባብ እንድናደርግ ማለት ነው። ካህናቱ፣ ጳጳሳቱ እንደዚህ ያደረጉ፣ ቤተ ክርስቲያን እንዲህ ያደረገች ብሎ ቀቢጸ ተስፋ ላይ ደርሰን እንድናቆም የሚያደርግ ሁሉ ችግር አለ። ከሕፃንነት ጀምሮ ያስተማሩን ብዙ ጊዜ ጽናት ሳይኖራቸው በመካከል እድሜያቸው እንደውም የክፉና የማቋረጡ ምሳሌ ሆነው እናያቸዋለን። ይሄ እንዴት ነው ነው ያለው። እኛ መላእክት አይደለንም። ሁላችንም ካህናት በመሆናችን ከሰው ከተሰጠን ኃላፊነት እኛ የሚገጥመን ፈተና እንደውም ጫን ያለ ሊሆን ይችላል። ነገር ግን እያንዳንዱ ሰው መጽናት ያለበት እስከ ሞት መሆኑን ለሁሉም የተሰጠ ነው። በመካከል ቢያቋርጥ፣ ፈተና ገጥሞት ጽናቱን ቢያጎድል ተጠያቂው እሱ ነው፣ ራሱ ነው። በጽናት ቁሙ የሚሉትን ከጽናታቸው እንዲገቱ አድርጎ ሌሎችም እንዲወድቁ ምሳሌ በማድረግ በኩል ስራ ይሰራል። ስለዚህ ይህ እንግዳ ነገር ሊሆነን አይገባም። ክርስትና ሰዎችን በማየት ምሳሌነት ቢኖርም በመውደቃቸው ግን እንድንወድቅ ከነሱ የምንማርበት አይደለም።
ግን እሱን ትተን እኛ አይናችን ሁልጊዜ ማንን ነው መመልከት ያለበት? እግዚአብሔር። የጸናውን ነው ማሰብ። ሁልጊዜ ወደ ጸኑት ተመልከቱ፣ ያኔ ነው የምትበረቱት። ስለዚህ እሷን ማየት ነው፣ ቤተ ክርስቲያኒቱን ማየት ነው። ሰዎች ላይ የምንደገፍ ከሆነ እንወድቃለን ሁልጊዜ። የመጨረሻው ፈተና የሚበዛው በጸኑት ነው ባልጸናው የሚለው ብዙ ጊዜ መቼም ሰው ሲጠነክር ነው ሰይጣን የሚያየው። ራሱ ሰይጣን ማየት እናንተንና መመልከት በጣም የሚጀምረው፣ መበሳጨት በእናንተ የሚጀምረው ስትጠነክሩ ነው። ከቤታችሁ ስትወጡ፣ ቤተክርስቲያን ስታስቀድሱ፣ መንፈሳዊ ስትሆኑ፣ መቁረብ ስትጀምሩ ያን ጊዜ እሱም ይታጠቃል። ይሄ ሰው እኮ አይኔ እያየ እየበረታ ሄደ፣ ከጫት ተመልሶ እንደዚህ ሆነ፣ ከማጅራት መቺነት ተመልሶ ያው ፍጹም እየሆነ መጣ እኮ፣ እንዴት ያመልጠኛል ብሎ እናንተን ለመታገል ትጥቁን እሱም ወታደርነት ስትገቡ መዘጋጀት ነው ለጦርነት። ጦርነት ይመጣል። ግን ሁልጊዜም አንድ ሀሳብ በውስጣችሁ ይኖር። የማይቻለውን ነገር የምንችለው በማን ነው? በእግዚአብሔር። ስለዚህ እናንተ ወታደር ሆናችሁ ማለት በእናንተ ብልሃት ተታኩሳችሁ ታሸንፋላችሁ እንዳልሆነ እንዳትረሱ። የማይቻለውን እንድንችል እግዚአብሔር ይረዳናል። ከኛ የሚጠበቀው በወታደርነት ቤት ውስጥ እንደ ምድራዊ ቃታ እየሳቡ እኔ ጀግና ነኝ፣ አሸናፊ ነኝ፣ ብልህ ነኝ፣ በእኔ ጀግንነት አሸነፍኩ አይደለም። ከኛ የሚጠበቀው ወታደሮችም ሆነን እግዚአብሔር ሆይ ኃይል ስጠኝ፣ ጽናት ስጠኝ፣ አበርታኝ። እንዲህ ካላችሁ ሁልጊዜም አሸናፊዎች ናችሁ። የምንሸነፈው በቃ አይ እግዚአብሔር ማለታችን ትተን እኔ ብርቱ ነኝ፣ እኔ ጸሎት የሁሉ ጸሎት እየጸለይኩኝ ምን ሰይጣን ምን ያደርገኛል፣ አሸንፈዋለሁ እያልን የምንል ከሆነ ያን ጊዜ ተሸናፊዎች ነው። አንድ ባህታዊ ሰይጣን መጥቶ አሸንፍሃለሁ፣ አሁን እንዲህ አደርግሃለሁ ይለዋል። ልክ ይህን ሲለው አይ ልታሸንፈኝ ትችላለህ፣ እኔ ግን ደካማ ብሆንም እግዚአብሔርን አንድ ጥያቄ የምጠይቀው ኃይል እንዲሰጠኝ ነውና በእግዚአብሔር ኃይል አሸንፍሃለሁ ይለዋል። ሰይጣን ይመለሳል። አሁንም ይመጣና ላሸንፍ ነው ይለዋል። እኔ አልችልም፣ ደካማ ነኝ፣ በእግዚአብሔር ኃይል ግን በፍጹም ይለዋል። ሰይጣን ይመለስ። ልክ የእግዚአብሔርን ስም ሲጠራ ይሄ ማለት ትርጉሙ እኔ አይደለሁም አንተን የሚያሸንፍህ ማን ነው ማለት ነው? እግዚአብሔር ነው። ይመለሳል። መጨረሻ ነፍስ ከስጋው ሲለይ መጣ ሰይጣን። አሁን ላሸንፍ ነው አለው። አይ አሁን ልወስድ ነው አለ። አይ አትችልም፣ ከዚህ በኋላ ነፍስና ስጋ ተለይቷል እና በእግዚአብሔር ኃይል ስላመለጥኩ ደህና ሁን ብሎት ወደ ገነት ገባ። እኛም በስጋ ህይወት ስንኖር ሁልጊዜ መጥቶ ዘራፍ ሲል በህይወታችሁ ውስጥ፣ በትዳራችሁ፣ በስራችሁ ላሸንፋችሁ ነው ሲል የማንን ስም ጥሩበት? የማንን ስም ጥሩበት? የእግዚአብሔር። ሰይጣን የሚለው ነገር አለ ይባላል። እኔን የሚያሸንፈኝ ብዙ ጊዜ በጣም በራሱ ከሚተማመን ይልቅ ደካማው ሰው ነው ይላል። ለምን? ያኛው በጸሎቱ በጾሙ እየተመካ እኔ ሲል ችግር የለም ሲል ያን ጊዜ ይወድቃል። ደካማው ግን መጣሁብህ ሲለው ቶሎ ብሎ የማንን ስም ነው የሚጠራው? የእግዚአብሔር። ስለዚህ ኃይል የሚሰጠን እግዚአብሔር መሆኑን ማመን ነው። ስትበረቱ ግን ፈተና ያይልባችኋል።
አውዱ እግዚኦ አምላከ ኃያላን መኑ ከማከ።